ብሏቸዋል አላላቸውም ነው ጥያቄው።
ግብራቸውን ነው የሚገልጠው።
ጥያቄው ደንቆሮ ብሏቸዋል ወይንስ አላላቸውም ነው።
ደንቆሮ የሆኑትን ደንቆሮ ብሏል።
እነሱ ምንድናቸው ምናምን ብዬ አይደለም የጠየቅኩህ። እባክህ ደንቆሮ ያለ ሰው ያ ሰው የገሃነም ነው ብሎ ነግረናል አይደለ? ኢየሱስ ክርስቶስ መልሶ እንደገና እሱ ሰዎችን ደንቆሮ ይላል አይልም ነው ጥያቄው።
ደንቆሮ የሆኑትን ደንቆሮ ብሏል
እኮ። ስለዚህ ደንቆሮ ብሏል። እናመሰግናለን። ኢየሱስ ክርስቶስ የገሃነም ነው ማለት ነው። አያሳዝንም።
ማን ነው ገሃነም? እሺ በቃ በል። ይሄ እንግዲህ የአንተ statement ከሆነ አይደለም።
እንደ መጽሐፉ ነው ይሄ ሰውዬ ቃል በቃል ደንቆሮ ያለ ሰው ገሃነም ይገባል አለ ሰዎችን። ራሱ እንደገና መልሶ ሰዎችን ደንቆሮ ይላቸዋል።
ቅድም እኮ ራስህ ተናግረኸው።
ስለዚህ አዳምጥ።
ቅድም እኮ ራስህ የሚሰርቅን ሰው ሌባ ማለት ወንጀል አይደለም ብለሃል። ስለዚህ
አላልኩም፣ እኔ አላልኩም። ይሄ ስህተት ነው እንዲህ አይባሉም ነው እያልኩ ያለሁት። እንደው ምሳሌ ሰጠው። የሰረቀ ሰው ብትለው ይሄ ተገቢ አይደለም። ቆይ አዳምጥ። ዝሙት የሰራችን ሴት፣ ቆይ ምሳሌ የሰጠው ነበር፣ አዳምጥ። ዝሙት የሰራችን ሴት አንቺ እንደዚህ ነሽ ብሎ መናገር ተገቢ አይደለም እያልኩ ነው። አንተ ደግሞ ትክክል ነው መናገር ይቻላል እያልከን ነው። ይሄን ነገር
አላልኩም። የሚሰርቅ ሰው ሌባ ይባላል አይባልም?
አንዴ አንተ አላልኩም ትላለህ እንዴ? ኢየሱስ ክርስቶስ ደንቆሮ ያላቸው ደንቆሮ ስለሆኑ ነው ማለት ይችላል እያልከን እኮ ነበር።
አዎ፣ አይችልም።
ስለዚህ ዝሙት የሰሩ ሰዎች አንተ መንገድ ላይ ብታገኛቸው እናንተ እንደዚህ ትሰድባቸዋለህ፣ ትናገራቸዋለህ ማለት ነው። ችግር የለውም አይደል?
እሱን እናንተ ናችሁ የምትሉት።
ኧረ እባክህን አንተ በራስህ በሄድክበት logic እኮ ነው እኔ እየጠየኩኝ ያለሁት። እኔ አላልኩም። እኛ እንደውም አይባልም ነው የምንለው። ሰው በኃጢአቱ ማነወር ተገቢ አይደለም። አንተ ግን በኃጢአታቸው ነው ደንቆሮ ያላቸው ደንቆሮ ስለሆኑ ነው ማነወር ይችላል፣ ይሄ ስድብ አይደለም እያልከን ነው። በዚሁ መሰረት የሆነ ኃጢአት የሰራን ሰው ሲሰርቅ አየኸውና አንተን ሰው በሰዎች መካከል አንተ ሌባ እያልክ ትጠራዋለህ። ይሄ ተገቢ ነው?
By the way ሌባ ሌባ ማለት ኃጢአት አይደለም፣ ነውርም አይደለም።
ስለዚህ ዝሙት የሰሩ ሰዎች ሴቶችንም ብታገኝ መንገድ ላይ እናንተ ምን ምናምን ትሰድባቸዋለህ እንደዛ ብለህ አይደል? እናንተ ዝሙተኞች ብሎ
አልላቸውም።
ለምን? በሰሩት ስራ እኮ ነው የምትላቸው። ምን ችግር አለው?
ችግሩ ምን መሰለ፣ እኔም ኃጢአተኛ ነኝ
ካለው ኢየሱስ ክርስቶስም ደንቆሮ የሆኑ ሰዎችን ደንቆሮ በማለቱ ችግር ላይ ወድቋል ማለት ነው። እናመሰግናለን።
ይሄ እኮ እንዲህ ራስህ ጠይቀህ እኮ ራስህ እኮ ነው የምትመልሰው።
ነው እኮ ስለ እኔ ልዛም እያደረግኩ ነው። ምን ማለት ነው? አንተ አንድን ሰው ደንቆሮ ስለሆነ ደንቆሮ ቢባል ችግር የለውም አልከን፣ ግልጽ ነገር ነው። እሺ ዝሙት የሰሩ ሰዎች እናንተ ዝሙተኞች ብላቸው ችግር አለው ወይ ስልህ ጊዜ አዎ ችግር አለው አይባልም አልከን። ስለዚህ እነዚያንም ደንቆሮ ናቸውና ደንቆሮ እያልክ መጣራት ተገቢ አይደለም ነው።
እኔ ነኝ ማለት እኔ ነኝ ማለት
እባክህ ኢየሱስ ይችላል።
ኢየሱስ ኃጢአት ስለሌለበት ማንንም መኮነን ይችላል።
ስለዚህ አንድ ሰው ኃጢአት ከሌለበት ሰዎችን ቢኮነን ችግር የለውም ማለት ነው አይደለ?
ኃጢአት የሌለበት ሰው የለም።
ኢየሱስ ክርስቶስ ራሱ አለበት። ወደ እሱ እንመጣለን አንዴ። ስለዚህ አሁን አንተ ኃጢአት ከሌለበት አንድ ሰው ሰዎችን ቢኮነን ችግር የለውም ነው የምትለው አይደለ? ያ መኮነኑ ራሱ እንደ ኃጢአት ነው የሚቆጠረው። ምክንያቱም ራሱ ምን አለ? ደንቆሮ ያለ ወደ ገሃነም ይሄዳል ብሎ ጥፋት እንደሆነ ገለጸ። ራሱ መልሶ እዛ ላይ መውደቁ ኃጢአት ላይ መውደቁን ያሳያል።
ያኛ ወንድም እሱም ደንቆሮ የሚለው እሱም ራሱ ደንቆሮ ነው። ሁሉም ኃጢአተኛ ነው።
ስለዚህ ወገናችን ኃጢአት ላይ የወደቁ ሰዎችን በኃጢአታቸው ማነወር ይሄ ተገቢ አይደለም። ይህ የጻድቅ ሰው መንገድ አካሄድ ራሱ አይደለም። ጥፋት ላይ ካያቸው በተለይ እሱ አስተማሪ ከሆነ አዳምጥ እባክህ አንዴ ረጋ በል። ያንን ደንቆሮ የሆኑበትን ነገር በስነ ስርዓት ቃላቶችን እየመረጠ ሊያስተምራቸው ነው የሚገባው። ገብቶሃል አይደለ?
እንዴት ማስተማር እንዳለበት አንተ እየነገርከው ነው።
በደንብ ነው የምነግረው። ደንቆሮ ተብሎ ማስተማር ተገቢ አይደለም። ኢየሱስ ክርስቶስ እንደ መጽሐፍ ቅዱስ ላይ ያለው ነው። በነገራችን ላይ እኛ መሲሁ ዒሳ ዓለይሂ ሰላም ሰዎች እንዴት ብሎ እንደሚያናግር ቁርአን ላይ ንገር። ያ በኒ እስራኤል ይላቸዋል። እናንተ የእስራኤል ልጆች ሆይ ይላቸዋል። ጥፋት ላይ እያያቸው እያጠፉ እንደሆነ እያወቀ በክብር እናንተ የእስራኤል ልጆች ሆይ፣ የያዕቆብ ልጆች፣ የዚያ የነቢይ ልጆች ሆይ ብሎ በክብር ነው የሚያናግራቸው የነበረው። መጽሐፍ ቅዱስ ላይ ስትሄድ እናንተ ደንቆሮ፣ እናንተ የእባብ ልጆች እያለ ያናግራቸዋል። ይሄ ተገቢ ነው? የነቢዩላህ ዒሳን ቦታ ይገልጻል፣ ክብሩን ይገልጻል።
እንዴ brother፣ እሱ እንዴት ነው አንቆለባብሶ ስላናገር አይደለም ክብሩ የሚገልጥ። የእናንተ ኢሳና የመጽሐፍ ቅዱስ ኢየሱስ ክርስቶስ አንድ አይደሉም፣ አይገናኙም።
አዎ፣ ትክክል። የተረገመ ነው አይደል? ኢየሱስ ክርስቶስ መጽሐፍ ቅዱስ ላይ እኛ ጋር የተባረከ ነው።
አይ አይ፣ አሁን የእናንተን የተረገመ ነው ማለት አልችልም። ክፉ ነገር ስላለ
ነው። መጽሐፍ ቅዱስ ላይ ኢየሱስ ክርስቶስ የተረገመ ነው ብለህ ታምናለህ አይደለ?
አይ አላምንም። ነገር ግን በመስቀል ላይ እርግማን ስለያዘ
ወይ አንዴ እኔ የተባረከ ነው ብዬ አምናለሁኝ፣ እሱ የተረገመ ነው ብሎ ያምናል። እንደ መጽሐፉ እኛ ጋር ቃል በቃል ወጀዐለኒ ሙባረከን ይላል። የተባረከ ነው መሲሁ ብለን እናምናለን። እነሱ ጋር የመርገም ነው የተረገመ ነው ብለው ያምናሉ። ገላትያ 3:13 አውጣለት አንዴ አነስ።
አውቀዋለሁ brother፣ አውቀዋለሁ። በመስቀል ላይ
ቆይ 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 ቆይ፣ ገላትያ 3:13 ምን ይላል? በእንጨት ላይ የሚሰቀል ሁሉ የተረገመ ነው ይላል። ኢየሱስ ክርስቶስን ያጠቃልላል አያጠቃልልም? ይሄ መረገም?
ያጠቃልላል።
ጎበዝ። ስለዚህ ኢየሱስ ክርስቶስ ተረግሟል አይደለ?
በእንጨት የሚሰቀል ሁሉ የተረገመ ተጽፏል። ክርስቶስ ስለኛ እርግማን ሆኖ ከእርግማን ዋጀን።
አዎ። ስለዚህ በእንጨት ላይ የተሰቀለ ሁሉ የተረገመ ነው ሲል ጊዜ ክርስቶስን ያጠቃልላል አይደለ? ለእነዚያ ለወንበዴዎች አሳልፎ ሰጥቶታል ብለህ ታምናለህ አይደለ? በጣም ያሳዝናል።
አምናለሁ።
ያውና በህይወትም እስካለ ሶላትን በመስገድ አንዴ እባክህን وجعلني مباركا أينما كنت የሚለው ያና በየትም ስፍራ ብሆን ብሩክ አድርጎኛል አለ። መሲሁ የተባረከ ነው። አንተ ጋር
ምናልባት ምናብ ያለውን እንጂ ትክክለኛው አይደለም።
ምን አልከኝ? ቆይ አንዴ ወደ እሱ እንመጣለን። ትክክለኛ አይደለም አለ። አይ ወደ እሱ እንመጣለን። እሺ።
መሐመድ መጥቶ ነው የነገረ። ከዛ በፊት ማንም የእናንተን አስተምሮ አያውቀውም።
ቆይ አንዴ ተረጋጋ። ሙሐመድ አይደሉም የነገሩን፣ ሙሐመድ አደረሱ እንጂ እርሳቸው አይደሉም የነገሩን። አምላካችን አላህ ስብሐነ ወተዓላ ነው የነገረን። ክርስቲያኖች እዚህ ጋር ነው ትልቅ ስህተት የሚሰሩት።
አላህ ነው የነገረ ብሎ ነቢዩ መሐመድ ናቸው የነገሩ።
ስለዚህ ከአምላክ ዘንድ እንጂ የመጣው ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ከራሳቸው አይደለም። እሺ፣ ወማ የንጢቁ ዐኒል ሀዋ ይላል።
አሁን ለእኔ ነገረኝ፣ እኔ ደግሞ ለእናንተ ነግራችኋለሁ ብሎ ነው የነገራችሁ። ከዛቸው በፊት እናንተ አይነት አስተምሮ ያለው ማንም የለም።
እባክህን አዳም። እሺ፣ ሙሴ ነቢይ መሆኑን ማን የነገረህ አንተ?
መጽሐፍ ቅዱስ ይነግረኛል፣ እስራኤላውያንም ይነግሩኛል።
አልጠየቅኩም። ከሙሴ በፊት ሙሴ ነቢይ መሆኑን የነገረህ አንድ ነቢይ ማን ነው? ሙሴን የሚያውቀው ከዚያ በፊት አንድ።
ከማን በፊት?
ከሙሴ በፊት።
ከሙሴ በፊት ማንም አያውቀው።
የጌታ ሰው በራሳቸው ወጥመድ የሚያዙት። ስለዚህ ከነቢዩ መሐመድ በፊት ማንም የሚያውቀው የለምና አልቀበልም ካልክ እርሱን ሙሴንም ከሙሴ በፊት ማንም የሚያውቀው የለምና መቀበል የለብህም ማለት ነው።
ቆይ ሙሴ ምን ብዬ
በራስ ቁና መሰፈር ማለት ይሄ ነው። እሺ።
ሙሴን የመቀበል ግዴታ እኮ የለብኝም።
ሙሴን አትቀበለው?
እንዴ? ሙሴን የመቀበል ሙሴ እኮ ለእኔ እኮ አልተላከም።
ኧረ በፈጣሪ። እሺ፣ ያ የሙሴን ነብይነት መጽሐፍ ቅዱስ እየተናገረ አትቀበልም ማለት ነው?
እኔ ሙሴ ነብይ አይደለም አላልኩም። ለእኔ ግን አልተላከም።
No፣ ነብይነቱን ታምናለህ አታምንም? አንተ ነብይነቱን ትቀበላለህ?
አምናለሁ።
ነብይነቱን?
እኮ የሙሴን ነብይነት እቀበላለሁ፣ ነብይ ነው ብዬ አምናለሁ።
ስለዚህ እንዴት ተቀበልክ? ከሱ በፊት ማን መስክሮለት ነው የተቀበልከው?
አይ ከሱ በፊት መሰከረለት የለም፣ ግን ህዝቡ አለ ነው።
ስለዚህ ነቢዩ ሙሐመድን ከሱ በፊት የመሰከረለት ማን ነው የሚለውን ጥያቄ እዛው ቀቅላችሁ ብሉት። ምክንያቱም ነቢያቶችን ብትጠየቁ ከእርሳቸው በፊት ማን መሰከረላቸው ብታሉ አንድም የመሰከረለት የለም።
እናንተ ሁሉም ሙስሊም ናቸው ብላችሁ ታምኑ የለ?
እነማ?
እናንተ ማለት ነቢያቶች በሙሉ ሙስሊሞች ናቸው ብላችሁ ታምናላችሁ አይደል?
ጨረስክ? እሱን አሁን ሙሴን ማንም የመሰከረለት የለም አይደለ?
እኔ እኮ እንደዛ የምንለው እኮ እናንተ ሁሉም ነቢያቶች ሙስሊም ናቸው ብላችሁ ታምናላችሁ። ነገር ግን ከነቢዩ መሐመድ በፊት ያለው አንድ ነቢይ እናንተ የምታስተምሩትን የእስልምና ትምህርት ያስተማረ የለም።
የትኛው ምንድነው የእስልምና ትምህርት?
ለምሳሌ በእኔ እመኑ ላኢላሃ ኢለላህ ብላችሁ አምስቱንም pillar ኦች ያስተማረ ነቢይ የለም።
በደንብ አለ ብናሳየስ? ከዛ ከገዛ መጽሐፍህ ላይ ባሳየህ አምስቱንም የእስልምና መሰረቶች ሻሃዳ ትይዛለህ?
ሻሃዳ ይዛለህ።
በጣም ጥሩ። በፈጠራቸው አሁን ይህን ሰውዬ ቃል ገብቷል። ልብ በሉ። የእስልምና ትእዛዛትና መሰረት ካገኘ ሻሃዳ ሊይዝ። በጣም ጥሩ። የመጀመሪያው ትእዛዝ ምንድን ነው? አምላክ አንድና ብቸኛ መሆኑን ያንን ማስተማር ነው። ይሄን ነቢያቶች ኢየሱስም ሙሴም ሲያስተምሩ እስራኤል ሆይ ስማ፣ ጌታ አምላካችን አንድ አምላክ ነው እያሉ ያስተምራሉ። ልክ እንዲሁ ደግሞ በነቢያት በአንዱ አምላክ ማመንና በነቢያት ነቢይነት ማመን ነው። መጽሐፍ ቅዱስ ላይ ቃል በቃል ምን ይላል? በእግዚአብሔር ቃል እናገኘዋለን። ፈአሚኑ ቢላሂ ወረሱሊሂ ይላል። በአላህ እመኑ በነቢያቱ እመኑ። ተረጋጋ። የመጀመሪያው ትእዛዝ አንዱን አምላክ ብቻ። እሺ ጥቅስ እናሳየው። አንድ ያሳየው።
እመኑ በነቢያትም ታሳየ።
በነቢያትም እመኑ የሚል ጥቅስ አብሽር አሳያለሁኝ። በእግዚአብሔር እመኑ በነቢያትም እመኑ የሚል ጥቅስ አሳያለሁ። አንድ አነሳ አወጣለት። እሺ ሁለተኛ ዜና ምዕራፍ 20 ቁጥር 20 እናውጣለት። በእግዚአብሔር እመኑ በነቢያቱም እመኑ። የመጀመሪያው የሻሃዳ ቃል በአንዱ በአላህ ማመን በነቢያትም ማመን የሚለው ነው። ላኢላሃ ኢለላህ ሙሐመድ ረሱሉላህ። እሺ፣ ሁለተኛ ዜና ምዕራፍ 20 ቁጥር 20። ሁለተኛ ዜና ምዕራፍ 20 ቁጥር 20 ያውና ምን ይላል? ማልደውም ተነሱ፣ ወደ ቱቅሄም ምድረ በዳ ወጡ። ሲወጡም ኢዮሳፍጥ ቆመና በይሁዳና በኢየሩሳሌም የምትኖሩ ሆይ ስሙኝ፣ በአምላካችሁ በእግዚአብሔር እመኑ ትጸኑማላችሁ፣ በነቢያቱም እመኑ ነገሩም ይሰላላችኋል አለ። ያሰላም።
እዚህ ጋር ሻሃዳ እየያዙ ነው አሁን ይህን የሚሉት።
ኧረ እባክህን አንዴ፣ በአንዱ በአምላካችሁ እመኑ በነቢያቱም እመኑ የሚለው፣ በነቢያቱም እመኑ የሚለው የቱ ጋር ነው አልከን። ያው እና እዚህ ጋር አሳየን።
እኮ አሳያል። ሻሃዳ ለመያዝ ነው ይሄንን ያሉት።
አሁን ጥያቄሽን እየቀየርሽ ነው። ሻሃዳ ለመያዝ ነው። የእስልምናን መሰረቶች አሳየን ያልከው አይደለ? ቀጥታ እያሳየን ነው።
እናንተ የእስልምና መሰረቶች የምትይዙት ሻሃዳ ለመያዝ ነው አይደለም?
በአንድ አምላክ ማመንና በነቢያቶች ማመን የሚለው የመጽሐፍ ቅዱስ ትምህርት እንደሆነ እያሳየን ነው።
እኮ እኔ ከአሁን እኮ ያመጣሁት እኮ በነቢያትን ማመንና በእግዚአብሔር ማመን በእስልምና ሻሃዳ ነው አይደለም?
ወደ እሱ እንመጣለን። አንዲት ጥያቄህን እየቀያየርክ ቆይ አንዴ። አምስቱንም እንትኖች መሰረቶች እናሳይህ። መጀመሪያ አሳዩኝ አምስቱንም የእስልምና መሰረቶች ብለህናል አይደለ? በነቢያቱም እመኑ የሚለው የቱ ጋ ነው ብለህ ጓልክብን። አሳየህ ጥቅስ ካላየሁ አልክ። ቃል በቃል እዚህ ጋር በነቢያቱም እመኑ የሚል ቃል አይተሃል አላየህም?
አለ። ሻሃዳ ለመያዝ ነው ወይ?
በጣም ጥሩ። እባክህን አንዴ ሻሃዳ ማለት ምን ማለት ነው ታውቃለህ?
መሀላ ቃል ኪዳን ማለት ነው። እስከምረዳው ከሆነ።
ምንም የሚያውቀው ነገር የለም። ግን ሻሃዳ ሻሃዳ እያለ ጥያቄ አትቀያየር። እነዚህን አምስቶች እናሳይህ አንድ ጊዜ። መሀላ ነው ላ መሀላ አይደለም ይሄ። አዳምጥ እሺ። አምስቶችንም መሰረቶች እናሳየህ። ስለዚህ የመጀመሪያው መሰረት ምንድን ነው? ይሄኛው ነው። ሁለተኛው መሰረት ምንድን ነው ከተባለ ስግደት ነው። ነቢያቶች ለአንዱ አምላክ ይሰግዱ ነበር አይደለ?
በደንብ።
በጣም ጥሩ። ሶስተኛው መሰረት ምንድን ነው? ጾም መጾም ነው። ነቢያቶች ይጾሙ ነበር አይደለ? ለአምላክ።
በደንብ።
በጣም ጥሩ። ከዚያ በፊት ሶስተኛ ምንድን ነው? ምጽዋት ይሰጡ ነበር አይደል? ነቢያቶች ዘካ ከገንዘባቸው።
በደንብ።
በጣም ጥሩ። አምስተኛው ምንድን ነው? ወደ መካ በመሄድ ሐጅ ያደርጉ ነበር አይደል? ነቢያቶች እንደ መጽሐፍ ቅዱስ።
አያደርጉም።
ያደርጋሉ። አሁን ባሳየህ መጨረሻ ሻሃዳ ነው አይደል የቀረው። ስለዚህ አሁን መካ ሄደው ሐጅ እንደሚያደርጉ እናሳየው። አነስ አንዴ የአማርኛ አንተ እንትን አውጣለት፣ Bible እናውጣለት።
እናንተ ቆይ ቆይ ቆይ።
ልናሳይህ ነው ሐጅ እንደሚያደርጉ መካ ሄደው።
ወደ መካ እናንተ አምስተኛ pillar ኣችሁ ምንድን ነው? ወደ መካ ሄዳችሁ ከአባን መዞር አይደል? እሱ ነው የምታሳየኝ።
በቃ ወላሂ እሱ ነው የማሳይህ። ቀጥታ ቃል በቃል መጽሐፍ ቅዱስ ላይ።
ካዕባን የዞሩበትን አሳየኝ።
አዎ፣ ከዛ ሻሃዳ ነው አይደለ?
አዎ።
አዎ። አነስ አንድ ያውጣለት። ኦሪት ዘጸአት ምዕራፍ 5 ቁጥር 1 ያውጣለት። Bible Hub ላይ ግባና እንዳውጣለት። አይ ኦሪት ዘጸአት ምዕራፍ 5 ቁጥር 1። ምዕራፍ 5 ቁጥር 1። አዎ፣ ታች ከግባና ወደዚህ Strong Word የሚል የለም፣ 2287 የምትለዋን ቁጥሯን ተጫናት። እታች እታች ታች 228 ከታች ጋር። አዎ፣ እሱ ጋር ወደ አማርኛ ቀይርለት፣ ወደ አማርኛ ቀይርለት። እሱ ጋር ያለው።
እንግሊዘኛው ላንበው፣ እንግሊዘኛው ላንበው።
እሺ አንብብ፣ ችግር የለም። ወደ መካ ሄዳችሁ ሐጅ አድርጉ የሚለውን ነው ማየት የሚፈልገው። ወረድ አድርገት እሱ ጋር ስለ ሐጅ እናገር። ታች ታች ወረድ አድርግለት፣ ትንሽ አውርድለት፣ ትንሽ ትንሽ አውርድለት፣ ትንሽ አውርደው፣ ትንሽ አውርደው፣ እታች ትንሽ ትንሽ እስርህ ጋር ጣትህ አጠገብ አሁን እሱ ጋር እንትን በልለት ያ make a pilgrim to Mecca። ያ ሰላም ያውና እሱ ጋር ከአነሳ ሳየው ያውና ይታያል። እሱ ጋር make a pilgrim to Mecca፣ ወደ መካ ሄዳችሁ ሀጅ አድርጉ።
ይህ ምን ላይ ነው ያለው?
ኦሪት ዘጸአት ምዕራፍ 5 ቁጥር 1።
ኦሪት ዘጸአት
ምዕራፍ 5 ቁጥር 1 Bible Hub ላይ።
Hebrew ን ሲያሳይ
የ Hebrew ን ቀጥታ ወደ እንግሊዝኛ እዚያ ጋር ቀይር። ያውና የ Hebrew ቃሉ እዚህ ጋር አሽሃዱ አማርኛ አድርገውን እኛ የምናንብበው እያሉ ነው። ወደ አማርኛ ቀይርላቸው። አንስ እዛው ላይ
አረብኛ እኮ ነው የሚለው።
ኧረ እንግሊዝኛ አብሽር፣ ወደ አማርኛ ቀይርላቸው እዛው ላይ።
Arabic ብሎ ነው የሚያወጣው።
ኧረ አብሽር ችግር የለውም። እንትን ላይ ያስቀምጥልሃል፣ በእንግሊዝኛ ያስቀምጥልሃል። አረበኛውን አይደለም። እዛው ላይ ወደ አማርኛ ቀይር ትችላለህ።
እንግሊዝኛው አለ እኮ እሱ።
እንግሊዝኛ አለ። ወደ አማርኛ እዛው ጋር ሌሎች እንዳዩት እሷን እንትን በልና በቃ make a pilgrimage to Mecca የሚለን translate አድርግላቸው። እዛ ጋር ያለ translate አድርገው።
አልመጣም አለኝ translation። Copy ብዬ ጎግል ላይ ልግባ ወይ?
አዎ፣ ኮፒ አድርገውና ጎግል ላሳያቸው።
እሺ። አላህ አላህ። እሺ፣ dictionary የለም። Okay፣ እዚህ ላይ ይኸው translation።
ወደ መካ ሐጅ አድርግ። ያው ወደ አማርኛ
እኮ ብሎ ነው translate እኮ አድርጎ አለህም እኮ አይደለም፣ በአማርኛ ነው የነገረ።
ኧረ እባክህ በእንግሊዝኛውም አለ እዛው ላይ።
እንግሊዘኛው አረብኛ የሚለውን ብሎ ነው ቅድም ያወጣው። Arabic ብሎ ነው ያወጣው።
እዚያው ላይ እንግሊዝኛ አለለህ እያለህ እኮ ነው ወገናችን እኮ በተለያዩ ቋንቋዎች ስትቀይረው ጊዜ ሀጅ ስለማድረግ ነው እየተናገረ ያለው። የአረብ ክርስቲያኖች አሉ ለምሳሌ አይደለ? ይሄንም መጥተው እዚህ ሲያነቡ ጊዜ ይህን ቃል ነው የሚቀመጥላቸው። የዓለም ላይ ያለ ክርስቲያን የሚጠቀምበት የራስህ Bible Hub ነው። እዚያ ላይ ስትገባ ጊዜ ያው በእንግሊዝኛም በአረበኛም በሁሉ ቋንቋ ያስቀምጥልሃል። አንዳንድ ቦታዎች ላይ የሚገርምህ በአማርኛ ሁሉ ብሎ የሚያስቀምጥበት ጊዜ ቦታ አለ።
በቃ ስለዚህ ይሄ ስንተኛው pillar ነው ማለት ነው?
ኦሪት ዘጸአት ምዕራፍ 5 ቁጥር ማነው? አምስተኛው የእስልምና መሰረት ነው እሱ።
ይሄ አምስተኛው የእስልምና መሰረት ነው። አራተኛው ምን ነበር?
ጾም መጾም።
ጾም መጾም። እነሱ ምን የሚል ጾም ነው የሚጾሙት?
ጾም ይጾማሉ ነው። ጾም አራተኛ የእስልምና መሰረት ነው።
እሺ፣ እናንተ ምን እነሱ ረመዳንን ጾመዋል?
አሁን ወደ ዝርዝር ጥያቄ እየሄድክ ነው።
እናንተ የምትጾሙት ረመዳንን ነው። የቀደሙት ሙስሊሞች ረመዳንን ጾመዋል?
ወደ ዝርዝር ትሄዳለህ። እኔ እሄዳለሁ፣ ችግር የለውም። ግን ወደ ዝርዝር እየሄድክ ነው።
ወደ ዝርዝር እየሄድኩኝ ነው።
እነዚህ መሰረቶቹ እነዚህ ትእዛዛቶቹ አሉ። ግን በቃ ወደ ረመዳንን ማየት ፈልገዋል ይህ ሰውዬ። አዎ ያለፉት ነቢያቶች እንደ መጽሐፍ ቅዱስ አሁንም surprise ነው የማደርግህ፣ ረመዳንን ወር ነበር ሲጾሙ የነበረው። ምን ትላለህ?
No፣ ረመዳን ወር ምን ማለት ነው?
ረመዳን ወር በጨረቃ ወራት አቆጣጠር ዘጠነኛ ወር ነው። ነቢያቶች መጽሐፍ ቅዱስ ላይ ሲቆጥሩ የነበረው በጨረቃ ወራት አቆጣጠር ነው። ዘጠነኛ ወርን ሲጾሙ እንደነበር ማስረጃ ላሳየህ።
ቆይ ቆይ፣ እናንተ ረመዳን የምትጾሙት ቁርአን የወረደበት ቀን ነው፣ ማን ቁርአን የወረደበት ወር ነው ብላችሁ ነው የምትጾሙት አይደል?
እየቀያየርክ ጥያቄ እየሄድክ ነው ወገናችን።
No ነው አይደለም።
ይህ ሁሉ ላለመስለም ነው አይደለ?
No፣ እኔ ምን እንዴ አሁን እኮ የያዝነው እኮ እውነት ነው። እናንተ ረመዳንን የምትጾሙት
አምስቱን ትእዛዝ አሳየኝ። አሁን ወደ መካ ሄዳችሁ ሀጅ አድርጉ የሚለው ነው የቀረኝ። ከዛ ሻሃዳ አልከን ጨረስክ እና እሱን ካየህ በኋላ ደግሞ ተመልሰህ ጾሙ የትኛውን ወር ነው ሲጾሙ የነበረው? ወደ ጥያቄ ቀይር።
ይሄ መካን እንዳብራራሃት አራቱንም አላብራራኸው።
እሺ አሁን ረመዳን ላሳይህ። እሺ የረመዳንን ወር ሲጾሙ እንደነበር ነቢያቶች አሁን መጽሐፍ ቅዱስ ላይ ባሳይህ ሸሃዳ ትይዛለህ?
አይደል? ረመዳን ወሩን እኮ ወሩ ላይ ሊጾሙ ይችላሉ፣ ችግር የለው። እናንተ ግን ወሩ ላይ የምትጾሙበት ምክንያት ቁርአን የወረደበት ብላችሁ ነው አይደል የምትጾሙት?
አይደለም፣ አይደለም።
ምን ብላችሁ ነው የምትጾሙት? ረመዳን የምትጾሙበት ምክንያት ምንድን ነው?
ያለፉት ነቢያትና ትውልዶቻቸው ታዘውበት የነበረ ስለነበረም ነው። ማስረጃ ነስተህ ከቁርአን።
እኮ እነሱ በቃ ዘጠነኛ ወር ላይ ስለጾሙ እናንተም ዘጠነኛ ወር እየጠበቃችሁ ትጾማላችሁ። ምክንያታችሁ ይሄ ነው።
አሁን ነቢያት በነቢያት መንገድ ላይ ስለሆነ ነቢያቶች ሲጾሙ እንደነበረ የረመዳንን ወር አላህ ስብሐነ ወተዓላ በቁርአን ላይ ይነግረንና ከዚያ በኋላ በዚያ ላይ እንደሆኑ አሁንም ላሳይህ ነው መጽሐፍ ቅዱስ ላይ ከፈለክ።
No፣ እኔ አሁን እየጠየቅኩ ያለሁት እናንተ ረመዳን የምትጾሙበት ምክንያት ቁርአን ስለወረደ አይደለም የምትጾሙት?
ኧረ አይደለም።
ቁርአን ስለወረደ አይደለም በረመዳን ወር የምትጾሙት?
ኧረ እባክህ አይደለም። ከሱ በፊት ነው ትእዛዙ ታዘዘና ከዚያ በኋላ ቁርአኑ ላይ አላህ ምን ይላል? شهر رمضان الذي أنزل فيه القرآن ይላል። ይህ ረመዳን ወር ማለት የቁርአን የወረደበትም ወር ነው ብሎ በዚያው አጋጣሚ እግረ መንገድ ነገረን እንጂ ቁርአን ስለወረደ ነው የምትጾሙት ረመዳንን ብሎ አልተናገረም።
እሺ ታዲያ የምትጾሙበት ምክንያት ለዚህ ነው የሚል እስኪ ከቁርአን አሳይ ምክንያቱ።
Okay፣ በጣም ጥሩ። يقول الله سبحانه وتعالى: يا أيها الذين آمنوا كتب عليكم الصيام كما كتب على الذين من قبلكم لعلكم تتقون። እናንተ ያመናችሁ ሰዎች ሆይ እነሆ ጾም በእናንተ ላይ ተደነገገ ይላል አምላክ አላህ ራሱ። ከእናንተ በፊት የነበሩ አማኞችም ላይ ተደንግጎ እንደነበር ይላል። ከእኛ በፊት የነበሩ ነቢያቶች ላይ ሁሉ ተደንግጎ እንደነበር ይሄንን የረመዳን ወር ለእኛም ደነገገው። ያ ነው እኛ የነቢያት
ቆይ ቆይ፣ ረመዳን መሆኑን በምን አወቅ?
እዛው ላይ አላህ ስብሐነ ወተዓላ ምን አለ? شهر رمضان አለ፣ የረመዳንን ወር ብሎ ተናገረ።
እስቲ አሳየኝ። እስቲ የአማርኛን ቁርአን
እናሳያለን። አብሽር፣ አነሳ እንዳውጣለት ና። እሺ፣ ሱረቱል በቀራ 174 ጀምሮ አውጣለት። 173 ጀምራ 170 يا أيها الذين الصيام የሚለው okay። ይቅርታ ይቅርታ፣ 83 83። 183 ያውና እናንተ ያመናችሁ ሆይ ጾም በእነዚያ ከእናንተ በፊት በነበሩት ህዝቦች ላይ እንደተጻፈ ወይንም እንደተደነገገ በእናንተም ላይ ተጻፈ ወይንም ተደነገገ ይለናል። ተደነገገ ልትጠነቀቁ ይከጀላልና ማለት ጌታችን አላህን ልትፈሩ ይከጀላልና ነው። እንግዲህ የአምልኮ ግባቸውና ዓላማቸው ምናምን ምንድን ነው? ፈሪሃ አምላክ አላህን ያወርሱን ዘንድ ነው። ስለዚህ ያንን አላህ ከተናገረ በኋላ የትኛው ወር እንደነበረ ሲጾሙት የነበረው እነዚያ እኛም የታዘዝነው ቀጥሎ ሲናገር ምን ይላል? شهر رمضان ይላል። የረመዳን ወር የሚለውን አሳየ እያለ ነበር። አሳየው አንዴ 85 ላይ ግባ። 85 ላይ ያውና ምን ይላል? እንድንጾም የተደነገገው ወር የረመዳን ወር ይላል። ወደ አማርኛ አድርግለት፣ ወደ አማርኛ እንድትጾሙ የተጻፈባችሁ ያ በእርሱ ውስጥ ሰዎች መሪ ከቅን መንገድ እውነትን ከውሸት የሚለይም ይላል። ገላጮች እንጨት ቁርአን የተወረደበት የረመዳን ወር ነው እያለ ይናገራል። ወሩ
ቁርአኑን እኮ አሁን እኮ ጾሙን የምትጾሙ ቁርአኑ የተወረደበት የረመዳን ወር ነው ማለት ነው።
ቅድም ምን እያልኩህ ነበር? ቁርአን ስለተወረደበት ነው ረመዳንን ጾሙ የተባላችሁት አልከን። አይደለም። ስልህ ነበር።
ስለ እግረ መንገድ ያወራል። ስለ እግረ መንገድ ያወራል።
እግር መንገድ ብሎ የተጻፈ ፈልገህ ነው? እንደሱ ሳይሆን እየተናገረ ያለው እንደታዘዝን ከላይ ያስቀምጥልሃል ወገናችን። እናንተ ያመናችሁ ሆይ የሚለው ትእዛዝን አስመልክቶ የመጣው ነው። ለምን ቁርአን ስለተወረደበት ነው እንድትጾሙ ያዘዝኳችሁ አላለም። እዚያ ጋር እኔ
እናንተ የምትጾሙበት ወር ረመዳን የወረደበትን ወር ነው አለ።
ስለዚህ እሱ ማለት ምንድን ነው? ቁርአን ስለተወረደበት ነው የምትጾሙት እያለ አይደለም። ገብቶሃል አይደለ? ቁርአን የወረደው መቼ ነው ቢባል መልሱ ምንድን ነው? በረመዳን ወር ነው መወረድ የጀመረው። ነብዩ ሰለላሁ ዐለይሂ ወሰለም
።
እሺ፣ እንደዛ ከሆነማ የቀደሙ ነቢያቶችም እኮ በረመዳን ስለጾሙ ነው በረመዳን ጾም የሚልበት እኮ አይደለም። ማለትም ደግሞ ዘጠነኛ ወርን ስለጾሙ አይደለም። ዘጠነኛ ወሩ
ከላይ እያለህ ነው። እናንተ ያመናችሁ ሰዎች ሆይ፣ ጾም በእናንተ ላይ ተደነገገ፣ ከእናንተም በፊት በነበሩ ህዝቦች ላይ ተደንግጎ እንደነበር ይለናል። የቀደሙት ነቢያት ህዝቦቻቸው ሲጾሙ የነበረው በዚሁ ወር ነው። አሁንም እኛ የታዘዝነው ጾመን በዚሁ ወር ነው። በዚሁም ወር ልክ እንዲሁ ቁርአንም ወርዷል እያለ እየነገረን ነው አላህ ሱብሓነሁ ወተዓላ። ስለዚህ
እሱ አንዴ ተመልሼ የመጣው ሰላት ልስገድና አፍወን።
እሺ፣ የቀደሙ ነቢያቶች ህዝቦቻቸው ዘጠነኛ ወሩን የጾሙበትን አሳይ።
መጽሐፍ ቅዱስ ላይ ላሳይ።
እሺ፣ ህዝቦቻቸው ዘጠነኛ ወርን የጾሙበትን አሳይ።
ኧረ አብሽር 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 አብሽር። ዘጠነኛ ወር እንደ ጾሙ ማየት ፈልጋል፣ አሳያለሁ። እኔ ከራሴ አንዳች አልናገርም፣ እንዳነበብኩ እናገራለሁ። ንግግሬም ቅን ነው፣ በማስረጃ እንጂ ያለማስረጃ አልናገርም የሚለውን እናውቃለን።
እሱ ከነገርከኝ እኔ ማውጣት እችላለሁ። እሺ።
አይ እሺ። ዘጠነኛው ወር እንደ ጾሙ ነቢያቶች ያለፉት የታወጣለህ መሰለህ? ኤርሚያስ 36:9፣ ኤርሚያስ 36:9። ነቢዩ ኤርሚያስን ታውቀዋለህ አይደለ? ሰይፍ?
በደንብ።
አዎ፣ ከ8 ጀምረን እናነበዋለን።
ኤርሚያስ 36:9 ነው ያልከኝ?
ኤርሚያስ 36:8፣ ከ8 ጀምረን እናንብበው። ነቢዩ ኤርሚያስ ከአምላኩ ከእግዚአብሔር የተቀበለው ትእዛዝ የዘጠነኛው ወር ህዝቦች እንዲጾሙ አዋጅ ያወጀበት፣ የተናገረበት፣ የአምላክን ቃል በቤተ መቅደስ እንትን ያለበት፣ ያን ሁሉ እንዳጠቃላይ የአምላክን ትእዛዝ የተቀበለበት እናያለን። ተመልከቱ ምን ይላል? የኔርያም ልጅ ባሮክ ነቢዩ ኤርሚያስ ያዘዘውን ሁሉ አደረገ። በእግዚአብሔርም ቤት የእግዚአብሔርን ቃል በመጽሐፉ አነበበ ይላል። የማንን ቃል? እግዚአብሔርን ቃል። በማን ቤት? በእግዚአብሔር ቤት። ማን? ነቢይ ኤርሚያስ። እንዲህም ሆነ በይሁዳ ንጉሥ በኢዮስያስ ልጅ በኢዮአቄም በአምስተኛው ዓመት በዘጠነኛው ወር በኢየሩሳሌም የተቀመጡ ሕዝብ ሁሉ፣ ከአይሁድም ከተሞች ወደ ኢየሩሳሌም የመጡ ሕዝብ ሁሉ በእግዚአብሔር ፊት ለመጾም አዋጅ ነገሩ ይላል። በስንተኛ ወር?
በዘጠነኛ ወር።
የጌታ ሰው። ስለዚህ የእግዚአብሔር ትእዛዝ ነቢይ ኤርሚያስ የተቀበለው በእግዚአብሔር ፊት፣ በአይሁዳውያን፣ በኢየሩሳሌም እንዳለ በሕዝቡ ሁሉ ፊት የዘጠነኛው ወር እንዲጾሙ አዋጅ አውጆ ነግራቸዋል ማለት ነው። ይህን ይመስላል።
ከዛ በፊት እስራኤላውያን ዘጠነኛ